በሳቅና በጨዋታ የምናውቃት ቲጂ በድንገት ለምን እንዲህ ሆነች? መተት ተሰርቶባታል የሚለው አስደንጋጭ ወሬ ምን ያህል እውነትነት አለው? ከጀርባው ያለው የ5 ሚሊዮን ብር ዕዳስ ታሪክ ምንድን ነው? ሁሉንም
ጤና ይስጥልን ውድ ተመልካቾቻችን፣ እንኳን ወደዚህ ልዩ ዝግጅታችን በሰላም መጣችሁ። ዛሬ የምንነጋገረው በብዙዎቻችን ልብ ውስጥ ትልቅ ጥያቄ ስለፈጠረ፣ በማህበራዊ ሚዲያው ዓለም እንደ ሰደድ እሳት ስለተዛመተና ከሳቅ ወደ ለቅሶ፣ ከብርሃን ወደ ጨለማ ስለተሻገረ የሚመስል አንድ ታሪክ ነው። ታሪኩ የሁላችንም እህት፣ በቅልልነቷና በጨዋታዎቿ የምናውቃት የተወዳጇ ቲጂ አገልግል ታሪክ ነው። ቲጂ አገልግል፣ ይሄ ስም ሲጠራ ወደ አእምሯችን የሚመጣው ነገር ግልጽ ነው። ሳቅ፣ ድፍረት፣ ቀልድ እና ሕይወትን በቀላሉ የመመልከት ፍልስፍና። ለዓመታት በመዝናኛው መድረክ ላይ የራሷን ደማቅ አሻራ ያሳረፈች፣ የብዙዎችን የሳቅ ምንጭ የነበረች ባለሙያ። ነገር ግን ከቅርብ ጊዜ ወዲህ የምናያቸው ምስሎች፣ የምንሰማቸው ወሬዎች እና በማህበራዊ ሚዲያ ላይ የሚተላለፉት የቀጥታ ቪዲዮዎች ከዚህ በፊት ከምናውቃት ቲጂ ጋር ፍጹም የሚቃረኑ ናቸው። የተንጨባረረ ጸጉር፣ የጠፋ ገጽታ፣ የተቆራረጠ ንግግር እና ከሁሉም በላይ ልብ የሚሰብር የድረሱልን ጥሪ የሚመስል ባህሪ። ታዲያ ምን ተፈጠረ? እንዴት ነው ያቺ በራሷ የምትተማመን፣ ሁሌም የምትስቀው ቲጂ ወደዚህ ሁኔታ ልትገባ የቻለችው? በዚህ ቪዲዮ ውስጥ በማህበረሰቡ ላይ እየተዘዋወሩ ያሉትን ሶስት ዋና ዋና መላምቶች አንድ በአንድ እንፈትሻለን። የመጀመሪያውና እጅግ አነጋጋሪው የመተት ጉዳይ፣ ሁለተኛው ከባድ የገንዘብ ዕዳ ውስጥ መግባቷ፣ ሶስተኛው ደግሞ ብዙዎች ሊናገሩት የማይፈልጉት ነገር ግን እጅግ አስፈላጊ የሆነው የአእምሮ ጤና ጉዳይ ነው። እስከ መጨረሻው አብራችሁን ቆዩ። አስደንጋጩ የመተት ውንጀላ። በማህበረሰባችን ውስጥ ለማመን የሚከብዱና በሳይንስ ለማስረዳት አስቸጋሪ የሆኑ ክስተቶች ሲያጋጥሙ መተት ወይም ድግምት የሚለው ቃል በቀላሉ ይነሳል። የቲጂ ጉዳይም ከዚህ የተለየ አልሆነም። ብዙዎች በተለይ በማህበራዊ ሚዲያው ላይ የዚህ ሁሉ ድንገተኛ ለውጥ ምክንያቱ በጠላቶቿ የተሰራባት ከባድ መተት ነው ብሎ በጽኑ ያምናሉ። እንዲህ አይነት ድንገተኛ ለውጥ በመተት እንጂ አይመጣም፣ እገሌ ናት ያስደረገችባት የሚሉ አስተያየቶች ይታያሉ። ራኪ፣ ይህ መላምት የሚነሳው ከየት ነው? ደጋፊዎቹ የሚያቀርቧቸው ነጥቦች አሉ። የመጀመሪያው የለውጡ ድንገተኝነት ነው። ትላንት ስትስቅ የነበረች ልጅ እንዴት ዛሬ ላይ እንዲህ ትሆናለች ይላሉ። በእነሱ እምነት ይህ አይነት ባህሪ ከተፈጥሯዊ ህመም ይልቅ በክፉ መንፈስ ቁጥጥር ስር የመሆን ምልክት ነው። ሁለተኛው በቪዲዮዎቿ ላይ የምታሳያቸው አንዳንድ ባህሪያት ናቸው። ያልተገቡ ንግግሮች፣ ከቁጥጥር ውጭ የሆነ የሚመስል ሳቅና ለቅሶ፣ እንዲሁም ማንነቷን የለወጠ የሚመስል እንግዳ አኳኋን። እነዚህ ሁሉ ለመተት ንድፈ ሐሳብ እንደ ማስረጃ ይጠቀሳሉ።
ወሬው በዚህ ብቻ አያበቃም። ከጀርባ ያለው ሴራ ጠለቅ ያለ ነው ይላሉ። በስራዋ ዓለም ባፈራቻቸው ጠላቶችና ተቀናቃኞች፣ በዝናዋና በገቢዋ በሚቀኑ ሰዎች የተቀነባበረ ሴራ ነው የሚል ወሬ በስፋት ይነገራል። ስሟን ለማጥፋት፣ ከስራ ገበታዋ ለማፈናቀልና ሕይወቷን ምስቅልቅል ለማድረግ ሆን ተብሎ የተደረገ ነው የሚሉ ወገኖች አሉ። ይህ እምነት በባህላችን ውስጥ የሰረጸ በመሆኑ ብዙዎች በቀላሉ ይቀበሉታል። ነገር ግን እዚህ ላይ አንድ ጥያቄ ማንሳት አለብን። ሁሉን ነገር በመተት ማላከክ ከስር ሊኖር የሚችለውን እውነተኛና መሬት ላይ ያለ ችግር እንዳናይ አይጋረደንም ይሆን? መተት አለ የለም የሚለው ክርክር የሃይማኖትና የእምነት ጉዳይ ሆኖ ይህንን እንደ ብቸኛ ምክንያት መውሰድ ቲጂ ልታገኝ የሚገባትን ትክክለኛ እርዳታ እንድታጣ ሊያደርጋት አይችልም? እስኪ ወደ ሁለተኛው መላምት እንሻገር። ክፍል 2፣ የ5 ሚሊዮን ብር ዕዳ እንቆቅልሽ። ተራኪ፣ ከመንፈሳዊውንና ከማይታየው ዓለም ወጥተን ወደ ቁሳዊውንና ወደሚጨበጠው ስንመጣ ሌላ እጅግ ከባድ የሆነ ወሬ ያጋጥመናል። ይኸውም ቲጂ እስከ 5 ሚሊዮን ብር የሚደርስ ከባድ ዕዳ ውስጥ ገብታለች የሚለው ነው። ይህ ወሬ እንደ ተራ ሐሜት የሚታይ አይደለም። ምክንያቱም ከባድ የገንዘብ ጫና በአንድ ሰው ስነ ልቦና ላይ ሊያደርስ የሚችለውን ተጽዕኖ ሁላችንም ልንገምተው እንችላለን። እስኪ አስቡት፣ የ5 ሚሊዮን ብር ዕዳ ማለት ምን ማለት ነው? የማያቋርጥ የአበዳሪዎች ስልክ፣ የእንቅልፍ እጦት፣ የወደፊት ህይወት ጨለማ መስሎ መታየት፣ ከሰዎች ጋር ለመገናኘት መፍራት እና ከሁሉም በላይ ተስፋ መቁረጥ። ተራኪ፣ ይህ መላምት የቲጂን የአሁኑን ሁኔታ በተለየ መነጽር እንድናይ ያደርገናል። ምናልባት የምናየውን እንግዳ ባህሪ የመተት ሳይሆን ከሊቋቋሙት ከማይችሉት የገንዘብ ጫና የሚመነጭ የከፍተኛ ጭንቀት severe anxiety ወይንም የድብርት ምልክት ሊሆን ይችላል። በዚህ ንድፈ ሐሳብ መሰረት ታሪኩ እንዲህ ሊሆን ይችላል።
ቲጂ በቢዝነስም ይሁን በግል ሕይወቷ በገባችው ቃል ኪዳን ምክንያት ይህንን ከባድ ዕዳ ውስጥ ገብታለች። ዕዳውን ለመክፈል የተለያዩ መንገዶችን ብትሞክርም አልተሳካላትም። ነገሮች ከቁጥጥሯ ውጪ ሲሆኑና ጫናው ሲበዛባት አእምሮዋ ሊሸከመው ከሚችለው በላይ ሆነ። ስለዚህ የምናያቸው ነገሮች በሙሉ፣ ማለትም የተቆራረጠ ንግግሯ፣ ስሜታዊ መለዋወጧና እንግዳ ባህሪዎቿ፣ ሰውነቷና አእምሮዋ ለዚህ ከባድ የህይወት ቀውስ የሚሰጡት ምላሽ ነው ማለት ነው። ይህ መላምት ከመተት ንድፈ ሐሳብ የበለጠ ምክንያታዊና መሬት የያዘ ሊመስል ይችላል። ሆኖም ይህም ቢሆን ሙሉን ምስል ይሰጠናል ወይስ ከዚህም በላይ ልናጤነው የሚገባን ሌላ ጥልቅ ጉዳይ አለ?
ውድ ተመልካቾቻችን፣ አሁን የምንነጋገረው ርዕስ በባህላችን ውስጥ እንደ ነውር የሚታይ፣ ብዙዎች በግልጽ ሊያወሩት የማይፈልጉት፣ ነገር ግን እጅግ በጣም አስፈላጊ ስለሆነው የአእምሮ ጤና ጉዳይ ነው። ምናልባት የቲጂ ሁኔታ ከመተትም ከዕዳም በላይ ከነዚህ ሁሉ ጫናዎች በመነጨ ወይም በተፈጥሮ በሚከሰት የአእምሮ ጤና መታወክ ሊሆን ይችላል። አንድ ሰው ድንገት ባህሪው ሲቀየር፣ ከማህበረሰቡ ሲገለል፣ ንግግሩ ሲዛባ፣ ስሜቱ ሲለዋወጥ የመጀመሪያ ምላሻችን አብዷል ወይም መተት ተደርጎበታል የሚል ነው። ነገር ግን ልክ እንደ ስኳር፣ እንደ ደም ግፊት ወይም እንደ ካንሰር ሁሉ አእምሮም ይታመማል። ይህ ህመም ስሙና አይነቱ ይለያይ እንጂ ሀፍረት ሳይሆን ሕክምና የሚያስፈልገው የጤና እክል ነው። የቲጂን ሁኔታ በገለልተኝነት ስንመለከት የባለሙያዎች እርዳታ የሚያስፈልገው ከባድ የጤና ቀውስ ምልክቶች ሊታዩ ይችላሉ። ለምሳሌ ሳይኮሲስ አንድ ሰው ከእውነታው ጋር ያለውን ግንኙነት የሚያጣበት ሁኔታ ነው። ይህም ያልሆኑ ነገሮችን መስማት ወይም ማየት hallucinations እና የሌለን ነገር እንዳለ አድርጎ በጽኑ ማመን የሚያካትት ይችላል። Bipolar disorder ከከፍተኛ የደስታና የኃይል ስሜት ወደ ከባድ የሐዘንና የተስፋ መቁረጥ ስሜት በፍጥነት የመለዋወጥ ህመም ነው። ከፍተኛ ድብርት major depressive disorder በከባድ የገንዘብ ጫና ወይም በሌላ የህይወት አጋጣሚ ሊቀሰቀስ የሚችል እና የአንድን ሰው አጠቃላይ ህይወት የሚረብሽ የጤና ችግር ነው። እነዚህን የህክምና ቃላት የምንጠቅሰው ቲጂን ለመመርመር ሳይሆን የምናያቸው ምልክቶች በህክምናው ዓለም ስምና ማብራሪያ ያላቸውና እንዲሁም ህክምና ያላቸው መሆናቸውን ለማሳየት ነው። ስለዚህ መተት ነው ብሎ መደምደም ወይም ዕዳዋ አሳብዷታል ብሎ መሳለቅ አንድ በካንሰር የሚሰቃይ ሰውን እንደ መርገም ይቆጠራል። እሷ የምትፈልገው የህክምና፣ የስነ ልቦናና ከሁሉ በላይ የቤተሰብና የጓደኛ የፍቅር ድጋፍ ነው። በዚህ ሁሉ የቲጂ ታሪክ እኛው ራሳችን የማህበራዊ ሚዲያ ተጠቃሚዎች ያለን ሚና ምንድን ነው? አንድ ሰው በህይወቱ አስከፊ ወቅት ላይ ሲያልፍ የኛ ምላሽ ምን መሆን አለበት? በሚያሳዝን ሁኔታ ብዙዎች የቲጂን ስቃይ ለገንዘብ ማግኘትና ለእይታ views መጨመሪያ ሲጠቀሙበት እናያለን። የቀጥታ ቪዲዮቿን እየቀረጹ ጉዷን ስሙ በሚል ርዕስ መልቀቅ፣ በስቃያቸው ላይ እየሳቁ comment መስጠት፣ ያልተረጋገጡ ወሬዎችን እንደ እውነት እያጋነኑ ማሰራጨት፣ ይህ ሁሉ በቁስል ላይ እንጨት እንደመስደድ ነው። በስካንዳችን የምንለጥፈው፣ share የምናደርገው ወይም comment የምንሰጠው ነገር የራሱ ክብደት አለው። የአንድን ሰው ችግር የመዝናኛ ርዕስ ስናደርገው ለችግሩ መፍትሄ ከማበርከት ይልቅ የችግሩ አካል እንሆናለን። እርዳታ የሚፈልገን ሰው ወደ የባሰ ጨለማ እየገፋነው ነው። ውድ ተመልካቾቻችን፣ የቲጂ አገልግል ታሪክ ውስብስብና ብዙ ገጽታዎች ያለው ነው። ምክንያቱ መተት ነው? የገንዘብ ዕዳ ነው? ወይስ የአእምሮ ጤና ቀውስ ነው? ምናልባት የሶስቱም ድብልቅ ውጤት ሊሆን ይችላል። የገንዘብ ጫናው የአእምሮዋን ጤና አውክቶት በባህላችን እይታ ደግሞ ለመተት ተጋላጭ አድርጓት ሊሆን ይችላል። ትክክለኛውን መልስ የምናውቀው እሷ በባለሙያ ታግዛ ስትድንና እውነቱን ራሷ ስትነግረን ብቻ ነው። እስከዚያው ግን የኛ ድርሻ መፍረድ ሳይሆን መረዳት መሆን አለበት። መሳለቅ ሳይሆን መጸለይና መልካሙን መመኘት። ይህ ታሪክ የቲጂ ብቻ አይደለም። በዙሪያችን ስንት ሰዎች በጸጥታ የተመሳሳይ ስቃይ ውስጥ እንዳሉ አናውቅም። ስለዚህ ይህንን አጋጣሚ የአእምሮ ጤና አስመልክቶ ያለንን ግንዛቤ ለማስተካከል እንጠቀምበት። ችግር።